እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ለዶዶ ጥያቄ አለኝ። ልጆች እናንተም ጥያቄዎቹን ከዶዶ ጋር መልሱልኝ። ዶዶ፣ አገራችን ኢትዮጵያ የት ነው የምትገኘው?
አፍሪካ።
በትክክል ኢትዮጵያ አፍሪካ ውስጥ ናት። አፍሪካ አህጉር ናት አይደል? ግን እኮ አፍሪካ ብቻ አይደለችም በዓለም ላይ ያለችው አህጉር። አፍሪካን ጨምሮ 7 አህጉራት አሉ። ስማቸውን ታውቋቸዋላችሁ? አብረን እንጥራቸው እስኪ። እስያ፣ አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣
አውሮፓ እና አውስትራሊያ
ይባላሉ። ጎበዝ ልጆች። እስቲ ሰባቱንም አህጉራት አብረን ጎብኝተን እንምጣ። ጉብኝታችንን ከትልቅ አህጉር ወደ ትንሽ አህጉር በቅደም ተከተል ነው የምናደርገው። እሺ በሉ ጉዟችንን እንጀምር። ዶዶ፣ ይህችን አህጉር ትታያለች? እስያ ትባላለች። ትልቋ አህጉር ናት። Wow፣ ተጋጭተን ነበር። ከፍ ብለን መብረር አለብን። ይህ ከፊታችሁ የምታዩት ተራራ ስም ኤቨረስት ይባላል። ረጅም ነው አይደል? ከዓለም ረጅሙ ተራራ ነው። ኦ፣ የሚያምር አህጉር ነው አይደል? ይሄ ተራራም ኤስያ ውስጥ ነው የሚገኘው።
ደግሞ ይሄ ለየት ያለ እንስሳ ምንድን ነው?
ጥሩ ጥያቄ ነው ዶዶ። ፓንዳ ይባላል። ቀርከሃና ቅጠል መብላት ነው የሚወደው። ኤስያ ውስጥ ነው የሚገኘው። ልጆች ለሌላ ጥያቄ ዝግጁ ናችሁ? እሺ። ከሚቀጥሉት ሀገራት ውስጥ እስያ አህጉር ውስጥ የማይገኘው የትኛው ሀገር ነው? ሀ ቻይና፣ ለ ህንድ፣ ሐመሩሃ ኢትዮጵያ።
ኢትዮጵያ።
በትክክል መልሱ ሐመሩሃ ነው። ኢትዮጵያ አፍሪካ አህጉር ውስጥ የምትገኝ ሀገር ናት። ቻይናና ህንድ ናቸው እስያ ውስጥ የሚገኙት። አሁን ተመልሰን አፍሪካ እንሂድ። ምክንያቱም ከእስያ ቀጥሎ ሁለተኛው ትልቁ አህጉር ነው። አፍሪካ ውስጥ 54 ሀገራት ይገኛሉ። ብዙ ናቸው አይደል? ሁሉም ሀገራት ውስጥ የሚገኙት ሰዎች ከ3000 በላይ ቋንቋዎችን ይናገራሉ። እኛ ሀገር ኢትዮጵያ ብቻ ከ100 በላይ ቋንቋዎች አሉ።
እንዴ ይሄ ወንዝ አያልቅም እንዴ?
ዶዶ ልክ ነህ። አባይ ወንዝ በዓለም ረጅም ወንዝ ነው። መነሻው ደግሞ የኛ ሀገር ኢትዮጵያ ውስጥ ነው። የዓለማችን ትልቁ በረሃ የሰሃራ በረሃ ይባላል። እሱም እዚሁ አፍሪካ አህጉር ውስጥ ነው የሚገኘው። በጣም የሚሞቅ ቦታ ነው። አንበሳ፣ ዝሆን፣ የሜዳ አህያ፣ ከርከሮ ሲያምሩ አፍሪካ ውስጥ በጣም ድንቅ የሆኑ የዱር እንስሳት መገኛም ነው። ዶዶ ና በል ጉዟችንን እንቀጥል። ልጆች ከእስያና ከአፍሪካ ቀጥሎ ያሉትን አህጉራት ለመጎብኘት በጣም ጓጉተዋል። ሰሜን አሜሪካ ደርሰናል። ሰሜን አሜሪካ ውስጥ አሜሪካና ካናዳን ጨምሮ 23 ሀገራት ይገኙበታል። ዶዶ ድብ የሚባል እንስሳ ታውቃለህ? አዎ ድብ፣ ይህ የምታየው ነው። እዚህ በብዛት ይገኛል። በዓለማችን ትልቁ የውሃ መዝናኛ እዚህ ሰሜን አሜሪካ አህጉር ውስጥ ነው የሚገኘው። ዶዶ በልና እንሂድ፣ ደሞ ደረስን ብለህ እንጫወት እንዳትል፣ ወደሚቀጥለው አህጉር መሄድ አለብን። ደቡብ አሜሪካ። እዚህ ሁላችሁም ልትመልሱት የምትችሉት ጥያቄ አለኝ። ደቡብ አሜሪካ ያሉት ሀገራት በምን ይታወቃሉ? ሀ በቤት እንስሳት፣ ለ በእግር ኳስ፣ ሐመሩሃ በሰው ብዛት።
በኳስ ጨዋታ ነው ዶክተር ኩኩ። እኔ እኮ የብራዚልና የአርጀንቲናን ጨዋታ ማየት በጣም ነው የምወደው። ዶክተር ኩኩ ይሄ ወንዝ ምንድን ነው የሚባለው? በጣም ነው የሚያምረው።
የአማዞን ወንዝ ይባላል። በዓለማችን ትልቁ ጥቅጥቅ ያለ ደን ውስጥ ነው የሚገኘው። ከ40,000 በላይ የእጽዋት ዝርያዎች ይገኙበታል። በል ዶዶ ልብስህን ደርብ። የሚቀጥለው አህጉር በበረዶ የተሸፈነ ነው። አንታርክቲካ ይባላል። የሚገርመው ደግሞ አንታርክቲካ አህጉር ውስጥ ምንም ሀገር የለም።
እንደዛ ከሆነ ለምን እንሄዳለን?
ፔንግዊኖችን እናያለን። እንዲሁም የበረዶ ሸርተቴ እንጫወታለን። ዶዶ ና ደግሞ ወደ አውሮፓ እንሂድ። 51 ሀገራት አውሮፓ ውስጥ ይገኛሉ። እስቲ ልጆች ከሚከተሉት ሀገራት ውስጥ አውሮፓዊ ያልሆነች ሀገር የትኛዋ ናት? ሀ አሜሪካ፣ ለ ፈረንሳይ፣ ሐመሩሃ ጣሊያን።
አሜሪካ ናታ። ቅድም እኮ አሜሪካ በሰሜን አሜሪካ እንደምትገኝ ነግረሽን ነበር። እምረሳ መስሎሽ ነው እንዴ?
በትክክል እንደማትረሳ ገምቼ ነበረ። ላስታውስህ ብዬ ነው። ስለ አውሮፓ ሌላ ምን የምታውቀው ነገር አለ?
ዶክተር ኩኩ፣ ትልቋ ሀገር ሩሲያ ናት አይደል?
ትክክል። ሩሲያ በዓለም ትልቋ ሀገር ስትሆን አውሮፓ እንዲሁም እስያ ውስጥ ትገኛለች። በልና ሰባተኛዋንና ትንሿን አህጉር እንጎብኝ። አውስትራሊያ። አውስትራሊያ ውስጥ ስንት ሀገር እንዳለ ታውቃላችሁ? አንድ። አዎ፣ አንድ ብቻ። ስሙም እንደ አህጉሩ ስም አውስትራሊያ ነው የሚባለው። አውስትራሊያ አንድ የምትታወቅበት እንስሳ አለ። ዶዶ፣ ማን እንደሆነ ታውቃለህ እንዴ?
አይጥ ነው?
አይጥ አይደለም ዶዶ። መልሱ ካንጋሮ ነው። ካንጋሮዎች ልጆቻቸውን ሆዳቸው ጋር ባለ ከረጢት ወይም ኪስ ነው የሚይዙት። ይገርማል አይደል? በጣም ደስ የሚል ጉዞ ነበር አይደል? አሁን ወደ አፍሪካ እየተመለስን እንደተለመደው ሁለት የሚገርሙ ነገሮችን ልነግራችሁ ነው። የመጀመሪያው አውሮፓ በተለይ ቤልጂየም ብዙ ቸኮሌቶችን ትሸጣለች። የሚገርመው ደግሞ ለቸኮሌት መስሪያ የሚጠቅመው የካካኦ ምርት የሚገኘው በእኛ አህጉር በአፍሪካ ውስጥ ነው። የት ካላችሁ ኮት ዲቯር እና ጋና ውስጥ ነው። ወደፊት እናንተ ስታድጉ የካካኦ አትክልትን በብዛት ማምረት ብቻ ሳይሆን ለዓለም ቸኮሌቶችን ራሳችን አቀናብረን መሸጥ እንድንችል ልትሰሩ ትችላላችሁ። ሁለተኛው የሚገርመው ነገር ደግሞ የአህጉራቱ ቁጥር ሁል ጊዜ 7 አልነበረም። የመሬትን ታሪክ የሚያጠኑ ሳይንቲስቶች በሚሊዮን የሚቆጠሩ ዓመታት ውስጥ አህጉራት የተለያዩ ቅርጾች እንደነበራቸው አጥንተዋል። ይህ የቅርጽ ልዩነት ደግሞ ይቀጥላል። ነገር ግን ሂደቱ በጣም ቀስ ያለ ስለሆነ እኛ ልናየው አንችልም። ለምሳሌ ኢትዮጵያ ውስጥ የስምጥ ሸለቆ የሚቀጥሉት ዓመታት ውስጥ እየተከፈለ እንደሚሄድ ምርምሮች ተገኝተዋል። ይህንን የመሬት መሰንጠቅ ኢትዮጵያ ውስጥ ብቻ ሳይሆን ኬንያ ውስጥም ማየት ይቻላል። ይገርማል አይደል? ለዛሬ በዚያ አበቃሁ። ደህና ሁኑ ልጆች።